ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ስለምታበረታቱኝ፣ share like ለምታደርጉኝ ነባሮቼ ቤተሰቦቼ እጅግ በጣም አመሰግናለሁ ማለት ነው። ለቤቴ አዲስ የሆናችሁ ደግሞ የደውል ምልክቷን በመጫን ቤተሰብ ሆኖ ተቀላቀሉ ለማለት እወዳለሁ ማለት ነው። እና ዛሬ የመጣሁት በመኮረኒ፣ ቀለል ባለ መኮረኒ አሰራር ነው የመጣሁት ማለት ነው። ውድ ቤተሰቦቼ እንደምትከታተሉኝ እንደምትወዱት ተስፋ አደርጋለሁኝ። የሚያስፈልጉ ነገሮችን በዚህ መልኩ አስቀምጫለሁ። ማጅ አለኝ፣ ሞጆን አለኝ፣ እንዲሁም جبن glass ወይንም ደግሞ ክሬም አለኝ፣ መኮረኒም በቃ ያሉ የሚያስፈልጉ ነገሮችን ፊት ለፊት አድርጌያለሁ ማለት ነው። እና እንደምታዩት ንጹህ ብረት ድስት ላይ የሚያስፈልገኝን ያክል የመኮረኒ መጠን እንጨምራለን። ከዛ የሞቀ ውሃ እንደዚያው እንጨምራለን ማለት ነው። ውድ ቤተሰቦቼ፣ ያው ሁልጊዜ ከሞቀ ውሃ ላይ ነው ፓስታ ነገሮች፣ መኮረኒ ነገሮች የሚቀቀሉት፣ ወይንም ውሃ ከፈላ በኋላ ወይንም ደግሞ ውሃ ፈልተን በመጨመር ማለት ነው። እና በዚህ መልኩ የሚያስፈልገኝን ያክል፣ ይቅርታ ድምፄ በጣም እንትን ብሎኛል ማለት ነው። የሚያስፈልገኝን ያክል እንደዚህ አድርገናል። ትንሽ ዘይት ጨምሬያለሁኝ እንዳይያያዝብን እንዲፍታታ ማለት ነው። እንደፈለግነው ያክል እንትን እንዲሆንልን ማለት ነው። እንደገና ትንሽ ጨውም ጨምሬያለሁኝ፣ እሱን አዋህደዋለሁ። እንዲሁም እንዲሁ ልክ ውሃውን እንደጨመራችሁ ዝም ካላችሁት በቃ ተያይዞ ዝም ነው የሚለው ማለት ነው። ስለዚህ እንደዚህ አዋህደዋለሁ፣ አማስለዋለሁ ማለት ነው። ትንሽ እየቆየን በመሀል ሲፈላ ምን ሲል እንደዚሁ እናማስለዋለን፣ እንዳያያዝብን ነው፣ ለሌላ አይደለም ማለት ነው። ውድ ቤተሰቦቼ፣ እና እንደዚህ እያደረኩኝ እንትን እንላለን ማለት ነው። አያችሁት? እንደዚህ ፍትትት ይላል ማለት ነው። እስከ መጨረሻው ድረስ እንደዚህ እንዲሆን ነው የምፈልገው ማለት ነው። በስሎ ምን ብሎም የሆነ ብትንትን እንዲል ነው የምፈልገው እኔ። እና አብዛኞቻችን እንደዚያ ነው የሚፈለገው። ሲጀመር በጣም ከበሰለ ወይንም ደግሞ እንደዚህ ነገሮችን ካልተጠቀምን የመያያዝ ባህሪው የመሙካት ባህሪው ራሱ ይመጣል ማለት ነው። እና ልክ ስጨምሩት አላል ብትንትንትንትን እንዳለው ልክ እንደዛ እንዲሆን ነው የምፈልገው እኔ ማለት ነው። እና በዚህ መልኩ ጨርሰናል። ከጨረስን ይኸውላችሁ ከመጥለያው ላይ ካረኩት በኋላ ደግሞ እንደገና ቀዝቃዛ ውሃ በላይ ላይ ያደረኩበት ማለት ነው። አያቸው እንደዚህ ፍትት እንዲል ነው የፈለኩት ማለት ነው። እና ሌላ ነገሮችን ደግሞ ሶሴን ምናምን ነገር እስከማዘጋጅ እንዳይያያዝ እንደዚህ እንትን በቀዝቃዛ ውሃ ላይ ካደረጋችሁት አያያዝም ማለት ነው። እና ተጠቀሙት እሱን። እና ውድ ቤተሰቦቼ የሚያስፈልገኝን ነገር ይኸው ብረት ድስቴ ላይ አድርጌያለሁ። በነገራችን ላይ ዘይቱን የወይራ ዘይት ማድረግ ትችላላችሁ፣ አሊያም ደግሞ normal ዘይት መጠቀም ትችላላችሁ። እኔ زبدة ነው፣ زبدة ስታር በጣም ጥሩ ነው ስለሚሉ እሱን ነው የምጠቀመው። እሱን አድርጌያለሁ ማለት ነው። የምፈልገውን ያክል ደግሞ የነጭ ሽንኩርት ብቻ ነው የተጠቀሙት እንዳያችሁት ማለት ነው። ደቀቅ አድርጌ ከከተፍኩኝ በኋላ እንደዚሁ ከዝብዳ ላይ ጨምሬያለሁ ማለት ነው። እስከሚቀላና እንትን እስከሚልልን ድረስ በጣም እያማሰስን፣ ያው ነጭ ሽንኩርት በባህሪው ቶሎ ይይዛል ማለት ነው። ብረት ድስት ያዝ ያደርጋል። ስለዚህ እጃችን ሳናሳርፍ እንደዚህ በተከታታይ እናማስለዋለን ማለት ነው። ውድ ቤተሰቦቼ፣ ከዚያም ማጂ ጨምሬያለሁ። ማጂ ግማሽ ነው የጨመርኩት እንዳያችሁት ማለት ነው። ለምን ቅድም ጨው ጨምሬያለሁ ከመኮረኒው ላይ ማለት ነው። በዛ ላይ ደግሞ ክሬማት ነገሮች ስለምናደርግ፣ جبن ምናምን ስለምናደርግ እሱ በራሱ የጨው እንትን አለው ማለት ነው። ስለዚህ መጠናችንም የጨው መጠናችንም መጀመሪያ መቀነስ መቻል አለብን። እንደዚህ ክሬም ነገሮች ስንሰራ ምናምን ነገር ማለት ነው። የባሰ ጨው እንትን እነሱ ስለሚያመጡ ማለት ነው። እና በዚህ መልኩ ቲማቲም ድልህ ተጠቅሜያለሁ፣ ትንሽ ማለት ነው ሳይበዛ ቲማቲም ድልህ ተጠቅሜያለሁ። እሱ መጠቀምም አለመጠቀምም ትችላላችሁ። ያው እኔ ተጠቅሜያለሁ። በነገራችን ላይ የፓስታ ክሬም ወይንም ደግሞ የመኮረኒ ክሬም በተለያየ ነገሮች መስራት ይቻላል። በአታክልት፣ ብቻ በተለያዩ ነገሮች በፍጡር ምናምን ነገር እንደዚህ በደሮ ምናምን በስጋ በተለያዩ ነፍ አሰራሮች አሉት ማለት ነው። እኔ በጣም simple የሆኑና ቀላል የሆነችውን አንዷን ነገር ነው ይዤላችሁ የመጣሁት ማለት ነው። እና በብዙ ነገሮች መስራት ይቻላል ለማለት ፈልጌ ነው ውድ ቤተሰቦቼ። እና እንደምታዩት ክሬምን እዚህ ጋር ጨምሬያለሁ። የሚያስፈልገኝን ያክል እናንተ ራሳችሁ በመጠኑ ማየት ትችላላችሁ። አድርጌያለሁ ማለት ነው። በደንብ አዋህደዋለሁ። ከዛ ወደ جبن glass ጨምራለሁ ማለት ነው። ውድ ቤተሰቦቼ አንድ ሁለት ማንኪያ እጨምራለሁ እሱንም። እና እሱን ከጨመርኩ በኋላ በደንብ አዋህደዋለሁ። እና እንትን ስለሚል ማለት ነው፣ እንደዚህ ትንሽ ወፈር ስለሚል ለላ እንዲልላችሁ ከፈለጋችሁ ክሬማችሁ ማለት ነው። በዚህ መልኩ ወተት፣ normal ወተት መጨመር ትችላላችሁ። አሊያም ደግሞ የእንትን ምንድን ነበረ እሱ ስፍጤ፣ እንደዚህ ወተት ከሌለ ስፍጤ የሚሉትን ማለት ነው። ዱቄቱን በጥብጣችሁ፣ በጥብጣችሁ ሳይሆን አፍልታችሁ፣ በጥብጣችሁ ከጨመራችሁ ክሬማችሁ ራሱ ነው የሚበላሸው። አፍልታችሁ በስነ ስርዓት normal ወተት ካደረጋችሁ በኋላ መጨመር ትችላላችሁ። እንደ አማራጭ ነው የተናገርኩት ማለት ነው ውድ ቤተሰቦች እንጂ ይሄኛው በጣም አሪፍ ነው። እና በዚህ መልኩ መኮሮኒ አስገብቻለሁ። አያችሁት ግን አይደለ? አሁንም ንትር እያለ ነው ማለት ነው። ስለዚህ እንደዛ እንድል ነው የፈለግኩት። እና እንደዚህ ካደረጋችሁት ወይንም ደግሞ ልክ ለምሳሌ ወደ ምግብ ልታቀርቡ ስትሉ ነው ከክሬሙ ላይ መጨመር ያለባችሁ ማለት ነው። ማለት ብዙ ሰዓት ከክሬም ላይ ሲቆይ ብዙ እንትን አይልም ማለት ነው። ይህ ይያዛል ምናምን ነገር ወይንም ደግሞ ድርቅ ይላል ማለት ነው። ክሬማችን አድርገን ልክ እንደሌለው ነው የሚሆነው። ስለዚህ እናንተ ማድረግ ያለባችሁ ልክ ሶሳችሁን ምናምን ነገር ካዘጋጃችሁ በኋላ ልክ ልታቀርቡ ስትሉ መኮረኒውን ማስገባት አለባችሁ ማለት ነው እንጂ የሆነ ከ10 ደቂቃ ምናምን በኋላ በቃ ይመጣዋል ራሱ ማለት ነው። ስለዚህ እንደዚህ በጣም ለስለስ ያለና ክሬም ያለው እንዲሆንላችሁ ከፈለጋችሁ ወዲያውኑ ልክ ስታቀርቡ መጨመር፣ ሶሳችሁን አስተካክላችሁ አስቀምጣችሁ እንትን ልትሉ ስትሉ ማስጨመር ትችላላችሁ። እና ከላይ የማደርገው ነገር ነው ያው ልክ እንዳልኳችሁ ከቅድሙ ከክሬሙ ላይ ማድረግ ትችላላችሁ chicken ኑን ማለት ነው። እኔ ከላይ ነው የሚፈልጉት፣ ከላይ ነው የማደርገው ማለት ነው። ለእይታም ለምንም በቃ ደስ ይላል። እና በዚህ መልኩ የምፈልገውን ያክል chicken እንትን ብያለሁ፣ ተጠቅሜያለሁ ውዶቼ። እሱን እንደዚህ አድርጌ እንትን ካልኩኝ በኋላ ቆራርጠዋለሁ። በዚህ መልኩ በትናንሹ ቆራርጠዋለሁ። የሚያስፈልገኝን ያክል የመኮረኒ እንትን መጠን እዚህ ጋር አድርጋለሁ። ይህንን ይመስላል ማለት ነው ውድ ቤተሰቦቼ፣ ይህንን ይመስላል። በትልቅ ሳህን ደግሞ ማቅረብም ከፈለጋችሁ እንደ ቅድሙ መግቢያው ላይ ይመስለኛል በባይረክስ ያደረግኩት፣ እሱ ላይ አድርጋችሁ ከላይ ማድረግ ትችላላችሁ ማለት ነው። ለአንድ ሰው እንደዚህ አድርጋችሁ እንትን ትላላችሁ እና በጣም አሪፍ ነው፣ ጥሩ ነው። በእርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁ። እና የዛሬ ቪዲዮ ይሄንን ይመስላል። ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ ማለት ነው። ውድ ቤተሰቦች የእግዚአብሔር አምላክ ሀገራችንን ሰላም፣ አንድነቱን፣ ፍቅሩን ያንጣልን። ስለ እውነት የሆነ በቃ ሰላም ሲሆን ነው ሁሉን ነገር መስራትም ሆነ ምንም ማለትም በቃ ደስተኛ ሆናችሁ የምትኖሩት ማለት ነው። የሰው ልጅ ስላለው ምን ስላለው ምናምን አይደለም፣ ሀብት ስላለው የሆነ ነገር ስላለው አይደለም። እኛ ብቻ በመስራትና በእንትን የምናምን ህዝቦች ነንና እግዚአብሔር ሰላሙን አንድነቱን ያንጣልን። ሰላም ብቻ ነው የምንፈልገውና ሰላሙን ያንጣልን ለማለት እወዳለሁ። በያላችሁበት እናንተም ሰላማችሁ ይብዛልኝ እና ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ውድ ቤተሰቦቼ።